ሰላም ለእናንተ ይሁን። እግዚአብሔር የተባረከ ይሁን። አንድ መዝሙር ደግሞ እንዘምርና ከዛም በኋላ ወደ ዛሬው ፕሮግራማችን እንገባለን። ኢየሱስ ለዘላለም ያድናል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ከኢየሱስ በስተቀር ማንም ሌላ የለም። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር።
ተናግሬ አልጨርሰው የዳንኩበትን ምሕረት፣ ያፈሰሰልኝን ጸጋ ያበዛልኝን ምሕረት፣ ኃጢአት በደሌን ደምስሶ ደዌ ሕመሜን ሲፈውስ፣ ክብር ተመስገን ነው እንጂ ምን አለኝ ምን ልበል?
ምን አለኝ እኔ ልበል? ምን አለኝ እኔ ልበል?
ምን አለኝ እኔ ልበል? ከፍ ከፍ ይበል ኢየሱስ። የምድረ በዳ በለስ ነኝ ባልሄድ የበረሃ ወይራ፣ ምክንያት መነሻ የሌለኝ ልጁ ተብዬ ልጠራ፣ ከምድር ዳርቻ አንስቶ በወይኑ እርሻ ተከለኝ። ታሪኬን ስሜ ቀይሮ ርስቴ ገንዘቤ ነህ አለኝ። ተናግሬ አልጨርሰው የዳንኩበትን ምሕረት፣ ያፈሰሰልኝን ጸጋ ያበዛልኝን ምሕረት፣ ኃጢአት በደሌን ደምስሶ ደዌ ሕመሜን ሲፈውስ፣ ክብር ተመስገን ነው እንጂ ምን አለኝ ምን ልበል?
ምን አለኝ እኔ ልበል? ምን አለኝ እኔ ልበል?
ምን አለኝ እኔ ልበል? ከፍ ከፍ ይበል ኢየሱስ። ፍጹም ጻድቅ ቅዱስ አምላክ ኃጢአት በልብ የሚጠላ፣ የሟቹን ሞት የማይፈቅድ ምሕረትን የተሞላ፣ ከላይ ከሰማይ ሰማያት አንድ ልጁን ለኔ ልኮ፣ ያሰረኝን ጠላት ረግጦ አወጣት ነፍሴን ከምርኮ። ተናግሬ አልጨርሰው የዳንኩበትን እውነት፣ ያፈሰሰልኝን ጸጋ ያበዛልኝን ምሕረት፣ ኃጢአት በደሌን ደምስሶ ደዌ ሕመሜን ሲፈውስ፣ ክብር ተመስገን ነው እንጂ ምን አለኝ ልበል?
ምን አለኝ እኔ ልበል? ምን አለኝ እኔ ልበል?
ምን አለኝ እኔ ልበል? ከፍ ከፍ ይበል ኢየሱስ። ዘላለማዊ መንግሥት የረፍት አገር ቦታ ተዘጋጅቶልኛል እኔ ልኖር በሰላም በደስታ። በአእላፍ መላእክት ታጅቦ በክብር ሊመጣ ጌታዬ፣ ከዚህ ክፉ ጨለማ ዓለም ጊዜው ደርሷል ማረፊያዬ። ተናግሬ አልጨርሰው የዳንኩበትን እውነት፣ ያፈሰሰልኝን ጸጋ ያበዛልኝን ምሕረት፣ ኃጢአት በደሌን ደምስሶ
ኢየሱስ ለዘላለም ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። Already እንደሰማችሁት ኢየሱስ ክርስቶስ እውነተኛ አዳኝ ነው። ኢየሱስ ክርስቶስ እውነተኛ ሕይወት ነው። ኢየሱስ ክርስቶስ እውነተኛ መድኃኒት ነው። ክብር ለኢየሱስ ሲሆን በርዕሱ እንዳያችሁት መድኃኒት ያስፈልግሃል፣ መድኃኒት ያስፈልግሃል በሚል ርዕስ ነው ማወራችሁ። ይህም ደግሞ መድኃኒት የሚያስፈልገው ደግሞ ለበሽተኛ እንደሆነ ሁላችንም እንደምናውቀው ነው እና መድኃኒት ያስፈልጋል በሚል ርዕስ ነው የምናገራችሁ። መድኃኒት ያስፈልገናል ወገኖቼ፣ እኛ የሰው ልጆች መድኃኒት ያስፈልገናል። መድኃኒት ለምንድን ነው የሚያስፈልገን? ሁላችንም ታማሚዎች ነን። ሁላችንም በሽተኞች ነን። ምንድን ነው በሽታችን? ደግሞ ምን አመጣብን እንዳትሉ፣ ምንም እኔ ያመጣሁበት ምንም ነገር የለም። ነገር ግን የሰው ልጅ አጠቃላይ ኃጢአት በሚባል በሽታ የተበከለ ነው፣ የተበከለ ነው። ኃጢአት በሚባል በሽታ የተበከለ ነው። ስለዚህ መድኃኒት ያስፈልገዋል። ለሰው ልጅ መድኃኒት ያስፈልገዋል። ስለዚህ መድኃኒት ባይገርማችሁ መድኃኒት ለነፍስም፣ መድኃኒት ለስጋ ፈውስም፣ መድኃኒት ለሕይወትም፣ እንደዚሁም ደግሞ መድኃኒት በዚህ በምድር ላይ በምንኖረው ኑሮ ሁሉ ተገቢውና አስፈላጊውን የበረከት ሕይወት ለመኖር መድኃኒት ያስፈልጋል። ስለዚህ እንደምታውቁት ዛሬ ብዙ መድኃኒቶች በምድር ላይ የተሰሩበት ጊዜ ነው ያለነው። ገጠሩ ሲያርስ በመድኃኒት በመርጨት ነው የሚያርሰው። እህሎች ሲበቅሉ በመድኃኒት ናቸው። ሁሉም ነገር አሁን በመድኃኒት ሆኗል። የሰው ልጅ ራሱ በክትባት መኖር ጀምሯል። ክትባት ካልተከተበ ቫይረስ እንደዚሁም ደግሞ የተለያዩ ቫይረሶች እንደሚያጠቁት እየተመከረ ዛሬም በብዙ አይነት መንገድ መድኃኒት እንደ ክትባት መድኃኒት እየተሰጠን ያለው፣ ምድርም እርሻም እህልም እንደዚሁ መድኃኒት ያስፈልገዋል። ነገር ግን ለሰው ልጅ ያ ሁሉ የምድራዊ ነገር ነው፣ አላፊ ነገር ነው። ነገር ግን ለሰው ልጅ የሚያስፈልግ ብቸኛ መድኃኒት ኢየሱስ ክርስቶስ ነው። የሰው ልጅም የተበከለበት ብቸኛ በሽታ ምንድነው ብትሉ ኃጢአት ነው። ኃጢአት ክፉ በሽታ ነው። ለሞት አሳልፎ የሚሰጥ ክፉ በሽታ ነው። ለመርገም አሳልፎ የሚሰጥ ክፉ በሽታ ነው። ኃጢአትን ማን አመጣው ብትሉ የሰው ልጅ ነው ያመጣው። ከአዳም ጀምሮ የሰው ልጅ ኃጢአተኛ ሆኗል። ማለት አዳም እግዚአብሔርን ባለመታዘዙ ከዚያች ከኤደን ገነት ኃጢአት በመስራቱ በማመፁ ምክንያት ተባርሯል። ስለዚህ ከአዳም ጀምሮ የሰው ልጅ አጠቃላይ በኃጢአት በሽታ የተያዘ ነው። በኃጢአት በሽታ የተበከለ ነው። ስለዚህ አንድ ደግሞ የፊተኛው አዳም እንደዚህ ሞትና በሽታን ኃጢአትን ወደ ምድር እንደዚህ ወደ ሰው ልጆች ያመጣ ከሆነ ኋለኛው አዳም ደግሞ ኢየሱስ ክርስቶስ መድኃኒት ሆኖ መጥቶልናል። የምስራች! ዛሬ መድኃኒት ብዬ ማወራላችሁ ብቸኛው መድኃኒት ስለ ኢየሱስ ክርስቶስ ላወራችሁ ነው። ሁላችንም እንደምናውቀው ማቴዎስ ወንጌል ምዕራፍ 1 ላይ፣ ማቴዎስ ወንጌል ምዕራፍ 1 ላይ እንዲህ ብሎ ይናገራል። ማለት ከቁጥር 20 ጀምሮ፣ ማቴዎስ ወንጌል ምዕራፍ 1 ከቁጥር 20 ጀምሮ እንደዚህ ብሎ ይናገራል። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛን ማርያምን ለመውሰድ አትፍራ።